ሰላም ሰላም፣ እንደምናላችሁ ውድ የአዶኒያስ ካር ቤተሰቦች፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ ከዚህ በፊት የሰራነውን አይታችሁ ብዙዎቻችሁ በድጋሚ እንዲሰራ የጠየቃችሁ ነው። የ2024 ነበር ያን የሰራነው BYD Yuan Up። አሁን ደግሞ 2025ቱን BYD Yuan Up Smart የሚባለው ነው። አሁን ገበያ ውስጥ በጣም ተፈላጊ የሆነ ተሽከርካሪ Smart የ2025 ላይ አንዳንድ ለውጦች ተደርጓል። እነዚህ አሁን ለቻይና market ብቻ ነበር የቀረቡት። አሁን ደግሞ ለ Europe market ም ለአውስትራሊያ market ም Atto 2 በሚለው ስያሜያቸው እየቀረቡ ይገኛል። ዛሬ ዝግጅታችን የተሽከርካሪ ላይ ምን የተሻለ ነገር ይዞ ቀርበዋል፣ እንዴት ነው አጠቃቀሙ የሚሉትን ነገሮች፣ ስትገዙ ማየት ያለባችሁን trim level ኣቸውንም አብረን እናያለን። እስከ ቪዲዮ መጨረሻ አብሬያችሁን ቆዩ። አዶኒያስ ነኝ። መልካም ቆይታ። የዛሬውን ቪዲዮ ስፖንሰር ያደረጉልን ሶሌስ ኢንቨስትመንት ግሩፕ ናቸው። ሶሌስ ኢንቨስትመንት ግሩፕ ኢትዮጵያ ውስጥ ከሚገኙ የተለያዩ የ hybrid እና የተሽከርካሪዎችን ከሚያስመጡ company ዎች መካከል አንዱ ናቸው። በቅርቡም ወደ ሀገራችን ካስገቧቸው ተሽከርካሪዎች መካከል ይሄኛው ባለ ሶስት እግር ተሽከርካሪ አንዱ ነው። የተሽከርካሪ ሙሉ ለሙሉ በኤሌክትሪክ ኃይል 300 ኪሎ ሜትር መጓዝ የሚችል፣ ስትፈልጉ ደግሞ በነዳጅም በሊትር 30 ኪሎ ሜትር መጓዝ ይችላል። በ highway በምታደርጉበት ጊዜ ደግሞ ነዳጅ ታንኩንም full አድርጋችሁ ባትሪውንም full አድርጋችሁ 750 ኪሎ ሜትር መጓዝ የሚችሉ ናቸው። እነዚህ መኪኖችን ለመግዛት ስትፈልጉ ሙሉ ለሙሉ በ cash መክፈል ትችላላችሁ። እንዳስፈላጊነቱ ደግሞ በ50% ብድር ተመቻችቶላችሁ መውሰድ ትችላላችሁ። ይህ company የምታገኙት ከመክሊት 22 ከመክሊት ህንፃ ጀርባ አረንቻታ ህንፃ አንደኛ ፎቅ ላይ ነው። ለበለጠ መረጃ ከስር በምታገኙት ስልክ ቁጥር ልታናግሯቸው ትችላላችሁ። BYD Yuan Up የሚባለው ተሽከርካሪ እንግዲህ በጣም ብዙ ወዶታል። በተለይ green house ኣቸው እንደምታዩት ከዚህ ጋር ከፍ ያሉ ናቸው። ወደ SUV feeling ኖሯቸው ግን የ SUV ይሄ በጣም ትልቅ ያለ body size ኡ እንደዛ ነገር የላቸውም። እነዚህ ላይ የተሻለ ተደርገው ነው የተቀረቡት። ገበያ ውስጥ እነዚህ መኪኖች ላይ በአራት አይነት trim level ታገኟቸዋላችሁ። 2004 25 ላይ ማለት ነው። ዝቅተኛው trim level የሚባል አለ፣ መካከለኛ ላይ ሁለት አሉ። ከዛ ደግሞ full option ወይ Smart የምንለው ደግሞ ይሄኛው አለ ማለት ነው። Basic option በሚሆንበት ጊዜ እነዚህ ተሽከርካሪዎች ላይ የሚኖራቸው የቸርኬ size ልዩነት ይኖረዋል። ይሄኛው ለምሳሌ ባለ 16 ኢንች ያንንም ቸርኬ ነው ያላቸው። እነዛችኛው basic ላይ በሚሆንበት ጊዜ የብረት ቸርኬ ይሆንና ላዩ ላይ ፕላስቲክ cover ይኖራቸዋል። ከዚህ በተጨማሪ ደግሞ በጣም basic ኦቹ ላይ አንዳንዶቹ LED daytime running light አይኖራቸውም። ይሄኛውን full option የምንለው LED daytime running light ያላቸው Smart ከፍተኛው ነው። እዚሁ ላይ እንደምትመለከቱት ደግሞ በዛ ያሉ parking sensor ኦች አሉት። አሁን ወደዚህ ጋር ስንመጣ እንደምትመለከቱት ይሄኛው parking sensor ኦች እዚህ ጋር እናገኛለን፣ ራዳሩ እናገኛለን። ይሄ ራሳቸው የእነዚህ መኪኖች ራሳቸውን በራሳቸው የማሽከርከር የተወሰነ አቅም አላቸው፣ cruise control ኣቸው ማለት። ከዛ በተጨማሪ ደግሞ ራሳቸውን በራሳቸው ፓርክ የማድረግ አቅም አላቸው። ይህ እንግዲህ የ dragon ጢም ብለውታል። ይሄ የእነሱ design language ነው። እዚህ ላይ ሎጓቸው እናገኛለን። ወደዚህ መጣበት ጊዜ ይሄኛው LED daytime running light እናገኛለን። LED headlight አላቸው። ከፊት እንደምትመለከቱት ደግሞ እዚህ ጋር ራዳሩ ተገጥሞለት እናገኛለን። ይህ ተሽከርካሪ እንግዲህ ካሏቸው ነገሮች መካከል ትንሽ ዲዛይናቸውን በግሌ ከሚመቹኝ የጎን ገጽታው ነው። የጎን ገጽታው እንደምትመለከቱት በተለይ green house ኣቸው ማለትም ይሄ ወደ ላይ ያለው መስታወታቸው ሰፋ ያሉ ናቸው። ይህ በሚሆንበት ጊዜ መኪናውን ለማሽከርከር ቀለል ያደርገዋል። ሰፋ ይሄ የተጨናነቀ ነገር አይደለም። ከዚህ በተጨማሪ ደግሞ size ኣቸውም አነስ ያሉ ናቸው። በ SUV body type ሆነው ግን ከ hatchback ያን ያህል ብዙ የተለዩ አይደለም። ስለዚህ ፓርክ ለማድረግም ምንም ለማድረግም አትቸገሩም ማለት ነው። ይህ ግን basic trim level ላይ በሚሆንበት ጊዜ፣ ከፍተኛው trim level የ parking የሚባል ነገር አያሳስባችሁ። ምክንያቱም እዚህ ጋር እንደምትመለከቱ ራሳቸውን የቻለ sensor ኦች፣ ካሜራዎች ተገጥሞለታል። ይህ የሚያሳየን መኪናው ራሱን በራሱ ፓርክ ማድረግ የሚችል እንደሆነ ነው። መኪናውን ቻርጅ ለማድረግ ራሱን የቻለ እዚህ ጋር charging port ኦች አሉት። የተሽከርካሪ ላይ የተገጠመለትን ቸርኬ በምታዩበት ጊዜ ባለ 16 ኢንች የአሉሚኒየም ቸርኬ ተገጥሞለታል። ከዚህ በተጨማሪ ፍሬን system ኦቹ መመልከት ትችላላችሁ። እነዚህ የዲስክ ፍሬን system ተገጥሞላቸዋል። እነዚህም ቸርኬ ፍሬን system ኡን ደግሞ እንዳይሞቅ፣ ፍሬን ሙቀት አጋጥሞ እንዳይበላሽባችሁ እዚሁ ጋር ራሱን የቻለ air vent አላችሁ። በዚህ በኩል የሚመጣው functional air vent ነው። በዚህ ጋር ከተመለከታችሁት ይሄ በቀላሉ በዚህ አየር ገብቶ እንዲያቀዘቅዝም ተብለው ዲዛይን የተደረጉ ናቸው። ሌላኛው ነገር የሚነሳው ከመሬት ያላቸው ከፍታ ነው። ከመሬት ያላቸው ከፍታ ከነ E2 በጣም ብዙ ከፍ ያሉ ተሽከርካሪዎች አይደሉም፣ ዝቅም ያሉ ተሽከርካሪዎች አይደሉም። ብዙ ጊዜ እነዚህ መኪናዎች recommend የሚደረጉ ለከተማ ውስጥ አገልግሎት 400 የሚሄዱ ናቸው። እነዚህ አሁን 400 ኪሎ ሜትር ከተማ ውስጥ ጥሩ ናቸው። በተለይ crowded ያለበት ምናምን መንገድ በምትጓዙበት ጊዜ የ regen braking በሱ በሱ ተጨማሪ ኪሎ ሜትር እያገኛችሁ እንድትጓዙ የሚያደርግ ነው። ያን በማሰብ ነው ground clearance ኣቸው ያን ያህል ከፍ ያለው አይደለም። ከፍ ሲል aerodynamic ላይ የሚኖረው ተጽዕኖ ይኖራል። ሌላኛው ደግሞ እነዚህ መኪኖች ከመሬት ከፍታቸውን ለመጨመር በ spacer በሚባለው ነገር ከፍ ማድረግ ይቻላል። ነገር ግን ከፍታውን በምንጨምርበት ጊዜ የተሽከርካሪ ላይ aerodynamic ላይ ለውጥ ይኖረዋል። ከዚህ በተጨማሪ ደግሞ የመኪናው ባትሪ range ላይ እነሱ ላይ ለውጥ ይኖረዋል ማለት ነው። ስለዚህ መኪኖቹን spacer በምንጨምርበት ጊዜ የምንጠቀምበት ቦታ ማየት አለብን። እነሱ ነገሮችን ታሳቢ አድርገን ዝም ብለን ከፍታ ለመጨመር ብቻ ብለን መጨመር እንደሌለብን ለማስታወስ ያህል ነው። እነዚህ መኪኖች በራቸው flush door handles ነው፣ ለ aerodynamic ተብሎ ነው። ለፊተኛው ventilated disc ነው፣ ለኋለኛው ደግሞ solid disc ተገጥሞላቸዋል።
ሌላኛው ደግሞ እነዚህ መኪኖች ላይ basic እና ከፍተኛው trim level ከሚለዩባቸው ነገሮች መካከል የቸርኬውን ብያቸዋለሁ። አሁን ደግሞ sunroof ኡን ላሳያችሁ። ወደ ላይ ከፍ ስንል የተሽከርካሪ ላይ አሁን sunroof አለው። ይሄኛው ተከፋች የሚባለው sunroof ተከፋች የሚባለው አለ፣ የማይከፈተው አለ፣ sunroof የሌላቸው አለ። ይሄ ከዝቅተኞቹ ላይ sunroof አይኖራቸው፣ ሁለቱ ላይ ተከፋቹና የማይከፈተው ተብሎ የ trim level ልዩነት ኖሮት በ option ማለት ነው ገበያው ላይ የዋጋ ልዩነት ይኖራቸዋል ማለት ነው። በዚሁ ደግሞ እስቲ ወደ መኪናው የኋላ ገጽታ እንምጣ። የመኪናው የኋላ ገጽታ በምንመጣበት ጊዜ እዚች ጋር እንደምትመለከቱት አነስተኛ spoiler እናገኛለን። እዚህ ጋር ራሷን የቻለች ካሜራዎች እነሱ የመሳሰሉ ነገሮች እናገኛለን። የኋላ ዝናብ መጥረጊያው እዚህ ጋር እናገኘዋለን። ይሄ ከበፊተኞቹ ሞዴሎች ጋር ተመሳሳይ ነው። ያን ያህል ልዩነት የላቸውም። ይሄኛው የኋላ መብራቶቻቸው LED ናቸው። እዚህ ጋር የዩዋን አፕ የሚለውን ጽሁፍ እናገኛለን። BYD የሚለውን እዚህ ጋር የምናገኝ ሲሆን ተጨማሪ ካሜራዎች እዚህ ጋር እናገኛለን ማለት ነው። እነዚህ እንግዲህ ከስር የምትመለከቷቸው አብዛኞቹ parking sensor ኦች ናቸው። መኪኖቹን ፓርክ ለማድረግ በቀላሉ ፓርክ ማድረግ እንድንችል የሚያስችሉ ናቸው። እዚሁ ላይ ደግሞ የ electrically adjustable electrically የሚከፈቱ የኋላ እቃ መጫኛ አለው። መኪናውን በምገዙበት ጊዜ የትኛውም መሸጫ ላይ እነዚህ መኪኖችን በምገዙበት ጊዜ መኪኖቹ በ slow charger ይመጣሉ፣ በ fast charger ይመጣሉ። ይሄ wall mounted የሚባለው ነው። ይሄኛው ደግሞ ባለ 3 ኪሎዋቱ ለምሳሌ ከከተማ ስትወጡ ማለት ነው። ለምሳሌ አዲስ አበባ ነዋሪ ሆናችሁ ወደ ሐዋሳ ወይ ሌላ ቦታ ላይ ስትሄዱ ድንገት ቻርጅ ቢጎላችሁ እዛ ዘመድ ጋር ቻርጅ ለማድረግ እንደምትመለከቷት በዚችኛዋ ሶኬቷ ቻርጅ ማድረግ ያስችለናል ማለት ነው። እነዚህኛው ግን ባለ 7 ኪሎዋት የሚባለው wall mounted ነው። ቤታችሁ ውስጥ ከቆጣሪ ትስቡና እሱኛዋን ካሜራማኑ ካሳያችሁ እችኛዋ አለች። በዚህኛው አማካኝነት ሙሉ ለሙሉ ቻርጅ ማድረግ እንችላለን። የ fast charger ኡ እንግዲህ እንደምትመለከቱት አፉ እንደዚህ አይነቱ ነው የሚሆነው። ይህንን አድርገን ቤታችን ውስጥ ቻርጅ ማድረግ እንችላለን። ይህ እንግዲህ ዝቅተኛውም trim level ገዛችሁ ከፍተኛውም trim level ገዛችሁ የሚመጡት ሁለቱም አብረው ነው። በ trim level ለውጥ የለውም። Trim level ላይ ያለው ነገሮች ወደ ስገባ በስፋት አሳያችኋለሁ። የ2025ቱ ላይ እነዚህ full option የሚባሉት ላይ እነዚህ ነገሮችን ይዘው ቀርበዋል ማለት ነው። እስቲ ደግሞ ወደ መኪናው ውስጣዊ ገጽታ እንግባና ከውስጥ ያሉትን አንዳንድ ነገሮች ላሳያችሁ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ በየዕለቱ ማለት ይቻላል የተለያዩ የመኪና review ዎችን ይዘን ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሱ የደወል ምልክቷን መጫኑን አይርሱ። ወደ መኪና ውስጣዊ ገጽታ ስንገባ የተሽከርካሪ ላይ እንግዲህ የተለያዩ ውስጣዊ ገጽታው የተለያዩ አዳዲስ ነገሮች ተጨምሮበታል 2025 ላይ ማለት ነው። ከ2024 2024ቱን ያላያችሁት ቪዲዮ ካለ ከላይ link ኡን አስቀምጥላችኋለሁ መመልከት ትችላላችሁ። 2024 እዚህ ጋር ነበረ ማርሹ እዚች ጋር ነበረች፣ ትንሽዬ ነገር ነበረች። 2025 በሚሆንበት ጊዜ ላይ ይሄኛው እንደምትመለከቱት ማርሹን እዚህ ጋር አድርገውታል። የፍሬቻ ነው የሚመስለው። ስለዚህ እሷን ነገር ስትጠቀሙ ጥንቃቄ እያደረጋችሁ ማለት ነው። በዚህ በኩል የመስታወት ማጽጃው እነሱ የመሳሰሉትን ነገሮች እናገኛለን። ከዚህ በተጨማሪ ደግሞ እዚህ ጋር እንደ paddle shift አይነት ነገሮችንም እናገኛለን ማለት ነው። እነዚህ ተሽከርካሪዎች እንግዲህ መሪዋ እንደምትመለከቷት ሙሉ ለሙሉ በ leather የተሸፈነች ነች። በ size ዋም ትንሽ አነስ ያለች ነች። እዚህኛው ላይ የተለያዩ እንትኖች አሉት፣ የ cruise control እነሱ የመሳሰሉት ነገሮች አሏቸው ይሄ እዚህኛው ላይ ማለት ነው። በዚህ በኩል ደግሞ የ voice control፣ የ audio እነሱ የመሳሰሉት ነገሮች የምንቆጣጠርበት ናቸው። እዚህ ተሽከርካሪ ላይ driver display አለ። ሌላኛው ደግሞ infotainment screen አለ። Driver display ኡ እንደምትመለከቱት ነው። መኪናውን ምን ያህል ቻርጅ እንደቀረው፣ በቀረው ቻርጅ ምን ያህል ኪሎ ሜትር መጓዝ እንደሚችል እነሱ ነገሮችን ይታያቸዋል ብዬ አስባለሁ። እዚህ ጋር ለምሳሌ 21% ይቀረዋል፣ 84 ይሄዳል ይለናል። እነሱ ስንት ኪሎ ሜትር ተጉዟል የሚሉትን፣ የመኪናው የትኛው trim level ላይ ነው የሚሉትን፣ የትኛው drive mode ላይ ነው የሚሉትን፣ የትኛው ማርሽ ላይ ነው speed ኡ፣ እነሱ የመሳሰሉትን ነገሮች በዚሁ መመልከት ትችላላችሁ ማለት ነው። እዚሁ ላይ አሁን መኪናው የተለያዩ drive mode ኦች አሉት ብያቸዋለሁ። እዚህ ጋር የሚታያችሁ ከሆነ ካሜራማኑ ካሳያችሁ አሁን ለምሳሌ eco mode ላይ እናደርገዋለን፣ normal ማድረግ እንችላለን፣ ስፖርት ማድረግ እንችላለን። ከዚህ በተጨማሪ ደግሞ ሌላኛው snow field የሚባለው በበረዶ እኛ ሀገር ላይ የለም እንጂ እነሱ ነገሮች ማድረግ እንችላለን። ነገር ግን economic በሚሆንበት ጊዜ መኪናውን የተሻለ ኪሎ ሜትር እንዲጓዝ ነው። Normal ምንም ለውጥ የላቸው። ስፖርት ሲሆን ደግሞ መኪናው የተሻለ ጉልበት እንዲኖረው ለምሳሌ highway መንገዶች ላይ በ sport mode መንዳት እንችላለን። ይሄኛው እኛን ሀገር አይመለከትም የበረዶ ነገር ስለሌለ ማለት ነው። ከዚህ በተጨማሪ ሌሎች ነገሮች ካሉ እዚህ ጋር የምናገኛቸው button ኦች ወደ ኋላ ስንወርድ አሳያችኋለሁ። ይሄንን ይመስላሉ። እነዚህ የትኛው drive mode ላይ እንዳለ ማርሹ እዚህኛው ላይ አለ። ከዛ ስታንዳርድ ምናምን የሚሉት ነገሮች፣ የአየር ሙቀት ምን ያህል የሚሉትን እነሱን ይመለከታል። ሌላኛው ደግሞ እናንተ ያላያችሁት ልብ ላትሉ ትችላላችሁ እያሰብኩት ነገር እዚች ጋር ካያችኋት ዜሮ ምትላለች።
እሷ ምንድነች? Head up display ነች። መኪናው ግዴታ dashboard እያያችሁ መጓዝ አይጠበቅባችሁም። Head up display አለው። በ head up display አማካኝነት መመልከት ያስችላችኋል ማለት ነው። በዚሁ ደግሞ እስቲ ሌላኛው የተሽከርካሪ ላይ የምታገኙት screen ላሳያችሁ። ሌላኛው screen ይሄ እዚህ ላይ የምታገኙት ይሄኛው ነው። Infotainment screen የምንለው ማለት ነው። Infotainment screen ላይ እንደ ድሮ የሚዞረው አይደለም። ሞክሬ ነበረ አላገኘሁትም። ይሄ የሚሽከረከረው አይደለም። እነዚህ 2025 ላይ የሚሽከረከረው የሚባለው ነገር almost ቀርቷል ማለት ነው። እዚህ ጋር የምናገኛቸው feature ኦቻቸው ከበፊተኞቹ ጋር ተመሳሳይ ናቸው። ለምሳሌ ይኸው ለምሳሌ 360 ካሜራ አለው ብያቸዋለሁ። እነሱ የመሳሰሉት ነገሮች በዚህ መመልከት እንችላለን። የተሽከርካሪ ላይ ይኸው አካባቢ ላይ ያሉትን አሁን ጠርዝ ጠርዝ ቅድም ያሳየኋችሁ ካሜራዎቹ ምናምን እነሱ ነገሮች በዚህ መመልከት እንችላለን። የተሽከርካሪ ደግሞ ራሱን በራሱ እንትን አለው። አንዴ adjust ካደረጋችሁት በኋላ ራሱን በራሱ ቻርጅ ራሱን በራሱ ፓርክ የማድረግ አቅም አለው። በፈለግንበት ቦታ ላይ ግዴታ እናንተ ፓርክ ማድረግ አይጠበቅባችሁም። ራሱን በራሱ ፓርክ የማድረግ አቅም ስላለው ማለት ነው። እዚህኛው ላይ setting ላይ ገብተን ደግሞ ማስተካከል የምንችላቸው ነገሮች አሉ። ለምሳሌ የ headlight ኡን ማድረግ፣ የ headlight level ኡን፣ ለምሳሌ የመብራት የተገናኙትን ነገሮች daytime running light ኡ አሁን on ያለው off ማድረግ እንችላለን። ከ sound ላይ energy ጋር ያሉት ነገሮች ለምሳሌ energy recycle intensity ይለናል። ይህ የሚያሳየን ነገር መኪናው ለምሳሌ regen braking አለው ብያቸዋለሁ። ማለትም በ one pedal driving መኪናችንን በአንድ ፔዳል ብቻ እያሽከረከርን እግራችንን ከፔዳሉ ላይ በምናነሳበት ጊዜ ፍሬን ከመያዙ በተጨማሪ መኪናው ራሱን በራሱ ቻርጅ እንዲያደርግ የሚያስችለን ነገር አለ። አሁን ስታንዳርድ ያደረግነው ቶሎ ቶሎ እንቅ አያደርግብንም። Large ላይ ስናደርገው ግን ልክ እግራችን ከፔዳሉ ሲነሳ እሱን ፍጥነቱን እየቀነሰው ፍሬን ወደ መያዝ ነገር ይሄዳል። ይህን ነገር ብዙ ጊዜ ቆየት ያሉ መኪኖች ለምሳሌ የነዳጅ መኪኖች እያሽከረከርን ከፍት ያለው የተሽከርካሪ energy recycle intensity ወይ ደግሞ regen braking የምንለውን ነገር large ካደረገው ወዲያው ፍሬን ስለሚይዝብን ከኋላ እንጋጨው ስለምንችል እንደዚህ የኤሌክትሪክ መኪና ስናይ ለቆየት ያሉ ተሽከርካሪዎች የምናሽከረክር የነዳጅ መኪኖች የምናሽከረክር ከሆነ ርቀታችንን ጠብቀን ብናሽከረክር ጥሩ ነው እላለሁኝ። እዚሁ ላይ ደግሞ የ charging እንትኖች አሉት። የ energy consumption ኑ እንዴት ነው የሚሉትን ነገሮች መመልከት እንችላለን። ሌላኛው hill descent control የሚል ነገር አለው። አሁን driving assist ላይ hill descent control፣ ይህን ስላችሁ ምንድን ነው? መኪናውን በምናሽከረክርበት ጊዜ ቁልቁለት ስንወርድ እኛ ስሪ ፍሬኑን እየተቆጣጠርን መሆን የለበትም። ራሱ በራሱ እየተቆጣጠረልን መጓዝ እንድንችል የሚያደርገን አንዱ feature ኡ ነው፣ የ driving assist feature ኡ ማለት ነው። እዚህ ላይ ደግሞ እንደምትመለከቷቸው መኪኖቻችን comfort፣ sport ይለናል። ለምሳሌ የ steering assist ማለትም መሪውን በምናሽከረክርበት ጊዜ ምቾት እንዲኖረው ነው የምንፈልገው ወይ ደግሞ እንደ ስፖርት መኪና እንዲሆን ነው የምንፈልገው። ስፖርት መኪኖች አሁን በቃ መሪውን በምታዞርበት ጊዜ ጥፍ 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 የማለት ነገር አላቸው። ያ እንዲሆን ነው የምንፈልገው ወይስ brake assist ለምሳሌ አሁን comfort በሚሆንበት ጊዜ ወዲያው ንቅ አይደለም የሚያደርገው፣ ቀስ ቀስ እያለ ነው የሚይዘው። ስፖርት በሚሆንበት ጊዜ ደግሞ ድብን አድርጎ የመያዝ ነገር አላቸው። ለምሳሌ አሁን electrical brake pad እነሱ የመሳሰሉትን on ማድረግ እንችላለን። ሌሎቹንም መጠቀም ያስችለናል ማለት ነው። እዚህኛው ላይ ADAS system የሚባሉት አሉ። ADAS system ይሄኛው DiPilot ላይ ስንገባ ነው የምናገኘው። ካሜራው እየታያችሁ ከሆነ ADAS system ይላል። ADAS system mode ላይ በሚሆንበት ጊዜ እነዚህ መኪኖች የተለያዩ አደጋ የመከላከል feature ኦች አሏቸው። ስናሽከረክር እኛን assist የሚያደርጉን ማለት ነው። እነሱን advanced driving assist feature ኦች ናቸው። እነዚህን on and off የምናደርግበት የትኛውን እንጠቀም የሚሉትን ነገሮች እዚሁ ላይ እንትን ታደርጉታላችሁ። Intelligent speed limit control ደግሞ መኪናው ለምሳሌ በ30 መኬድ ያለበት ቦታ ላይ auto ካደረግነው 30 የሚለውን በሚያይበት ጊዜ ራሱ speed ኡን ወደ 30 ያወርድብናል ማለት ነው። ይህንን manual ማድረግ እንችላለን፣ እያየን speed መቀነስ እንችላለን። ነገር ግን auto በሚሆንበት ጊዜ በ30 መሄድ ያለብን ቦታ ላይ በ60 እየሄድን ከሆነ speed ኣችንን ቀስ እያደረገ ያወርድብናል ማለት ነው። ሌሎቹንም እዚህኛው ላይ እንዳላበዛባችሁ ነው፣ ቪዲዮ አሰልቺ እንዳይሆንባችሁ ብዬ ነው እንጂ እያንዳንዱ ነገሮችን ማየት እንችላለን። እዚህ ላይ ያሉትን feature ኦች እዚህኛው ላይ ገብታችሁ ነው ይህንን ሁላ የምታገኙት። ደግሜ ያሳያችኋለሁ። Setting የምትለው እስከገባችሁ በኋላ ነው። Setting ከዛ DiPilot የሚሉትን ነው። ከዛ D-Link አለ። እነዚህ ከስልካችሁም ሌሎች ነገሮቻችሁም ከዚህ ጋር የምታገናኙባቸው ነገር በ infotainment screen ኑ ጋር የምታገናኙባቸው feature ኦች ናቸው ማለት ነው። እንግዲህ infotainment screen ኑ ይሄን ያህል ካልን እንግዲህ AC ውም አለ። ይሄኛው ወንበሩ የ ventilation አለው፣ የማቀዝቀዝ አቅም አለው። አሁን እኔ on አድርጌዋለሁ የምቀመጥበትን ግን ላስቲክ ምናምን ነገር ስላላት ትንሽ exact እያመጣው አይደለም። ነገር ግን ይህንን ventilation on ማድረግ ትችላላችሁ። ከዛ ደግሞ ለተሳፋሪውንም ይሄን on ማድረግ ትችላላችሁ። ሌላኛው ደግሞ Speed ኡን መቀነስ መጨመር ትችላላችሁ። ሌላኛው ደግሞ heating እንዲያሞቅ፣ ቀዝቃዛ በሚሆንበት ጊዜ ላይ እንዲያሞቅ ማድረግ እንችላለን። ሁሉንም እንዲያሞቅ ventilation ላይ አድርገን ይሄ ደግሞ fully on ስናደርገው ሁለቱንም አንድ ላይ on and off ማድረግ የሚያስችለን ነው። ከዚህ በተጨማሪ ደግሞ የተሽከርካሪ ላይ የተገጠመለት AC አለ። AC ውን ደግሞ እዚችኛ ላይ ለምሳሌ አሁን እንደምትመለከቱት ይህን በመጨመርበት ጊዜ ጥሩ ነገር ይመጣልኛል። ይሄ ለአሽከርካሪውም ለተሳፋሪውም በአንድ ስለሆነ እሱን በዚህ adjust ማድረግ እንችላለን ማለት ነው። የ2025 ላይ የምናገኛቸው button ኦች በዚህ በማርሹ ፋንታ የምናገኛቸው እዚህ ጋር እንደምትመለከቱት የ drive mode መምረጫ አለ። ይሄኛውን ስናደርገው እዚህ ጋር screen ላይ ከታያችሁ ይህን በምንቀያየርበት ጊዜ ለምሳሌ አሁን eco ላይ፣ ስፖርት ላይ፣ normal ላይ የሚሉት ነገሮች እዚህ ጋር መመልከት እንችላለን። ማርሹን drive mode ኡን በምንቀያየርበት ጊዜ ማለት ነው። ከእሱ አጠገብ ያለው የ hazard መብራት ነው። ያው hazard ታውቁታላችሁ። ከዛ ደግሞ ወደዚህ ጋር ላምጣችሁ። ወደዚህ የሚመጣበት ጊዜ ይችኛዋ automatic parking ነች። ይችኛዋ መኪናዋን ራሱን እንትን የምንልበት ነው፣ የሞተር የምናስነሳበት ነው። ይችኛዋ በምትሆንበት ጊዜ ደግሞ የተሽከርካሪ የ regen braking አለው ብያቸዋለሁ። ማለትም recycling ፍጥነቱን በምንቀንስበት ጊዜ ራሱ ቻርጅ የሚያደርግበት እሱን ስታንዳርድ እና large የምናደርገው በዚህኛው ነው። የ AC መቆጣጠሪያው እዚህ ጋር እናገኛለን። ይችኛዋ ደግሞ voice ድምፅ መጨመሪያ መቀነሻ ነች ማለት ነው። እዚሁ ጋር እንዳለን ሁለት cup holder ኦች እዚህ ጋር እናገኛለን። ሌላኛው ደግሞ እዚህ ጋር center console አለ። እቃ ማስቀመጫ ተለቅ ያለ እቃ ማስቀመጫ ከፈለግን እዚች ላይ እናገኛለን። ከዚህ በተጨማሪ ላይ glove box ም አለ። ተለቅ ያለ glove box አለው። ወንበሮቹ ይሄኛው electrically adjustable ናቸው። ለዚህ ሹፌር ወንበር ለምሳሌ እነዚህ electrically adjustable ናቸው። Button ኡ ሲጫኑ እያያችሁት ነው። ወደፊትም ወደኋላ የሚያደርግልኝ electrically adjustable ናቸው። ይህ ከፍተኞቹ trim level በሚሆንበት ጊዜ ነው። ዝቅተኛው በሚሆንበት ጊዜ manually adjustable ነው የሚሆኑት እነዚህ ወንበሮች ማለት ነው። ሌላኛው ደግሞ እነዚህ መኪኖች ላይ በ trim level በ option full option ነው አይደለም እየተባለ ብዙ ጊዜ ከሚለያዩባቸው ነገሮች መካከል ተሽከርካሪ ላይ የተገጠሙለት sunroof ኦች ናቸው። ተከፋች የሚባሉ አለ፣ እንደዚህኛው አለ። ከዛ ደግሞ ቆርቆሮ ጣራ ማለትም ሌሎች መኪኖች ላይ እንደምናገኘው አይነት normal የብረቱ ጣራ sunroof የሌላቸው አሉ። ይህ እንደ trim level ኡ ልዩነት አላቸው ማለት ነው። እዚሁ ጋር ለአሽከርካሪው እነዚህን የመሳሰሉ ነገሮች አሏቸው። ይህንን መልሰን መዝጋትም በዚህኛው እንችላለን ማለት ነው። የፊተኛው ገጽታ ከሞላ ጎደሉ ይሄ ነው። የ2025 ሞዴሉ ላይ smart የሚባሉት ልዩነታቸው ወደፊት ስንወጣ ሞተራቸው ላይ ያለውን ነገር እናያለን። ግን ውስጥ እንዳያችሁት ማርሽ ወደዚህ መጥቷል። ከዚህ በተጨማሪ auto park አለው። የሚሽከረከር የነበረው screen ቀርቷል። እነዚህ ነገሮች 2025 ሞዴሉ ላይ smart ምንለው ላይ የምናገኛቸው ነገሮች ናቸው። ከዚህ በፊት 2024 ላይ ነበሩ፣ ለቻይና market ብቻ ነበሩ። 2025 ሲሆን ለአውስትራሊያም እንዲሁም ለ Europe market ም እየቀረቡ የሚገኙ ተሽከርካሪዎች ናቸው ማለት ነው። እስቲ ደግሞ ወደ መኪናው የኋላ ወንበሮች እንሂድና ከኋላ ያሉትን አንዳንድ ነገሮች እንመልከት። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ መኪና የኋላ ወንበሮች ጥሩ የሚባሉ ናቸው። እንደምትመለከቷቸው ያላቸው ስፋት legroom ላይ ጥሩ ነው፣ headroom ላይ አሪፍ ነው ያሉት እነዚህ መኪኖች። እዚህ ጋር button ኦቻቸው ምናምን መስታወት መቆጣጠሪያ እናገኛለን። ሌላኛው ደግሞ ስፋታቸው ነው። እነዚህ መኪኖች ብዙ ጊዜ አነስተኛ ቤተሰብ ካላችሁ፣ ሶስት ልጅ ሁለት ልጅ ያላችሁ፣ ባልና ሚስት ከፊት ሆነው ልጆች ከኋላ ሆነው እንዲጓዙ የሚመከሩ ተሽከርካሪዎች ናቸው። እንደምትመለከቱት ሰፋ ያለ ቦታ አላቸው። ከኋላ የሚቀመሰው ደግሞ AC ምናምን አንዳንዶቹ ላይ አታገኙም። ይሄኛው ላይ እንደምትመለከቱት ለኋላ ተሳፋሪዎች ራሱን የቻለ AC አለው። እዚህ ጋር AC vent ኦች አሉት። እንትን AC vent አለው። እዚህ ጋር USB charger ኦች አሉ። USB A ም C port ም አላቸው ማለት ነው። እነዚህን ይመስላል ማለት ነው። ከፍተኛው እንግዲህ ስፖርታዊ ገጽታ ያላቸው ናቸው። ወንበሮቹ ሰፋ ያሉ ናቸው። Legroom እና headroom አሪፍ ነው። ከዛ ውጭ cup holder ነገር የላቸውም ማለት ነው። እነዚህ መኪኖች ለየትኛው ህብረተሰብ ክፍል ይሆናሉ ካላችሁኝ እነዚህ መኪኖች የሚሆኑት በብዛት ለአነስተኛ ቤተሰብ ላላቸው ከተማ ውስጥ የምንጠቀማቸው ከሆነ ጥሩ ናቸው። ከከተማ ውጭ 400 ኪሎ ሜትር ነው። ከከተማ ውጭ መጓዝ አለብን ካላችሁ recommend የምናደርጋችሁ ትንሽ range ኣቸው ከፍ ያሉ ተሽከርካሪዎች ቢሆኑ ይመከራል። ከዛ በተጨማሪ hybrid ቢሆን ከከተማ ውጭ ብዙ የምትመላለሱ ከሆነ ከነዚህ ይልቅ hybrid ኦቹ ላይ ብታዩቸው ጥሩ ነው። በ full option እና በ basic option መሀል ላይ ያለው ልዩነት እያየ ነው እንዳለው ነው። ትንሽ የጉልበት ልዩነት ይኖራቸዋል። የ range ልዩነታቸው እንኳን በ range ልዩነት የላቸውም። ሞተር ላይ ግን የጉልበት ልዩነት ይኖራቸዋል። ይህ እንደ አቅማችሁ ነው። እነዚህ መኪኖች አሁን basic ሞዴሎቻቸው ከ3 ሚሊዮን 550 ሺህ ብር ጀምሮ እየተጠሩ ይገኛሉ። ይህ ወደፊት ስንሄድ ስንት የተጠራ እንደሆነ እሱን በስፋት አሳያችኋለሁ። ነገር ግን እነዚህ መኪኖች ላይ ጥሩ ብዬ ያየኋቸው ነገሮች ያላቸው ምቾታቸው፣ ለምሳሌ automatic parking፣ እነሱ እነሱ ነገሮቻቸው ጥሩ ናቸው። Ground clearance ኣቸው ያን ያህል ጥሩ መጥፎ የሚባሉ ነገሮች አይደሉም። Option ኣቸው ደግሞ የተለያየ option ስላላቸው ለሁሉም የህብረተሰብ ክፍል እንደ አቅሙ መግዛት ይችላል ማለት ነው። ወደፊት እንሂድና ደግሞ ከፊት ያለውን ነገር አንድ ባንድ እንመልከት እስቲ። የተሽከርካሪ BYD Yuan Up የምንለው የ smart ሞዴሉ ማለት ነው። የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ 177 የፈረስ ጉልበት ማመንጨት ይችላል፣ ወይ ደግሞ በኪሎዋት 130 ኪሎዋት የምንለው ማለት ነው። የተሽከርካሪ ላይ የተገጠመለት ባትሪም ባለ 45 kilowatt hour lithium iron phosphate ባትሪ የተገጠመለት ሲሆን drive type ኡም single motor front wheel drive ነው። እነዚህ መኪኖችም በአንድ ጊዜ እስከ 400 ኪሎ ሜትር የመጓዝ አቅም አላቸው። ይህም ተሽከርካሪ ከዚህ በፊት ይሸጥበት ከነበረው ከ4 ሚሊዮን 200 ሺህ ብር የ200 ሺህ ብር የዋጋ ቅናሽ አሳይቶ በ4 ሚሊዮን ብር በአሁኑ ሰዓት ለገበያ ያቀርበዋል። ይህንን መኪና ጨምሮ ሌሎችም ተሽከርካሪዎችን መግዛት ከፈለጋችሁ ከስር በምትመለከቱት ስልክ ቁጥር መደወል ትችላላችሁ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር ተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።